የመንፈስ ተነሳሽነት ያስፈልገናል። የእግዚአብሔርን ቤት ለመስራት የሚያዝሉ ብዙ ያጋጠሙ ውስጣዊ ውጫዊ ተግዳሮቶች አሉ። እነሱን ግን እግዚአብሔር ራሱ ጣልቃ ገብቶ መክቷቸው የእኛም መንፈስ ደግሞ stir up ያደርጋል፣ ያነሳሳል ቤቱን እንድንሰራ የሚል ሀሳብ የጊዜው ቃል ጌታ ሰጥቶን ተካፍለን ነበር። የእግዚአብሔር ሰው ዛሬም መጋቢ ፍፄ እንግዲህ ቅድም ጀምሮታል። ቢቀጥለውም ጥሩ ነበር። አንድ መንፈስ ስላለ ማለት ነው። እግዚአብሔር ይመስገን። አብረን እናመስግን እስቲ ጌታን፣ የጌታን ስም እንጥራ። ልዑል እግዚአብሔርን ከፍ እናድርገው። ቸር የሆነ አምላክ፣ ምሕረቱ ብዙ የሆነ፣ በሕይወት ለመኖር እድል የሰጠን፣ ስሙን ለመጥራት፣ ሃሌሉያ። እንደ እግዚአብሔር ያለ፣ እንደ አምላካችን ያለ ማንም የለም። ያዳነን ጌታ ይባረክ። የጠራን ጌታ ይባረክ። ሳምንታችሁን የባረከ፣ ወራችሁን የባረከ፣ መግባት መውጣታችሁን ስለ ስሙ ያቀና፣ ኃይሉን በድካማችሁ የገለጠ የቸርነት አምላክ እግዚአብሔር ከፍ ይበል። አንደበቶች ሁሉ ለሱ ክብርን ያምጡ ዛሬ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። እግዚአብሔር ሆይ ለዘለዓለም አንተ እግዚአብሔር ነህ። በዙፋን ላይ ያለ ቅዱስ ጌታ ነህ። ለዘለዓለም ስምህ ይባረክ። ስለ ቤተ ክርስቲያን ተመስገን። በስምህ ስለተጠራው ሕዝብ ተመስገን። ዛሬ ተብሎ የተጠራው ቀን፣ ሃሌሉያ፣ እግዚአብሔር የሰራት ቀን ይህች ናት፣ በእርሷ ደስ ይበለን ሐሴትም እናድርግ ተብሎ እንደተጻፈው ቃል ልናመሰግንህ በደስታ በፍስሐ ልናመልክህ በፊትህ አለን። ማደሪያ ለዘላለም ከፍ ይበል። ዛሬ የሕይወት ቃል እንዲመጣ፣ የሚያስታጥቅ ቃል እንዲመጣ፣ የሚያሻግር ቃል እንዲመጣ በኢየሱስ ስም እንጸልያለን። የደከሙ እንዲበረቱ፣ የወደቁ እንዲነሱ፣ የሳቱ እንዲመለሱ፣ ኃይል ያጡ በኃይል እንዲታጠቁ፣ ይሄ የእግዚአብሔር መለኮታዊ ጊዜ እንዲሆን፣ መነካካት እንዲሆን በኢየሱስ ስም እንጸልያለን። ማንኛውም ጫና፣ ማንኛውም ቀንበር በኢየሱስ ስም ለዘላለም ስፍራ ይልቀቅ። መንፈስ ቅዱስ ኢየሱስን አክብረው። ስለ ሁሉ ተመስገን። ይህንን ሁሉ በአክብሮት በትህትና በኢየሱስ ስም በፊትህ ጸለይን። እግዚአብሔር አምላክ ለዘላለም ከፍ ይበል። መንፈስ ይሙላባችሁ ልላችሁ ዛሬ በፊታችሁ አለሁ። መልእክቴ ይሄ ነው። ቅድም ፓስተር ፍፄ ሲናገር ማለት ነው፣ ለእኔ confirmation ነው። በጌታ ፊት እንደ ሰባኪ ጸልያለሁ። የትኛው መልእክት ነው? የጊዜው ቃል። የእረኞች አለቃ እሱ ነው። መንጋውን የሚያውቅ እሱ ነው። መንፈስ ለአብያተ ክርስቲያናት የሚናገረውን ለመስማት ነው ራሳችንን የምናማጥነው። ብዙ ስብከቶች፣ ብዙ መልእክቶች፣ ብዙ ትምህርቶች ሊኖሩ ይችላሉ። ግን የቤቱ ባለቤት የእረኞች አለቃ ለሕዝቡ የሚያስፈልገውን ነገር የሚያውቅ እሱ ስለሆነ አንድ ቃል ተናገሩ ካለን በቂ ነው። ኧረ አሜን። እግዚአብሔር አምላክ ለዘላለም ከፍ ይበል። ይሄ ቃል መንፈስ ይሙላባችሁ የሚለው ቃል የቱ ጋር ነበር? የተወደዳችሁ ቅዱሳን ያለው ኤፌሶን፣ ሲልቨር ስፕሪንግ ላይ ሳይሆን ኤፌሶን ላይ። ኤፌሶን ስንት ላይ ነበር? በእውነት መጽሐፍ ቅዱስ እኔ ጋር ብቻ እንዳልሆነ እናንተም ጋር እንዳለ አውቃለሁ። ኤፌሶን ስንት ላይ ነበር? ኤፌሶን 5 ቁጥር ስንት ላይ ነበር? እየተጋገዝን ማለት ነው። ጌታ ይመስገን። 18። በቃ አንድ mic ያስፈልጋል አብረን እንድናገለግል። እግዚአብሔር አምላክ ለዘላለም ከፍ ይበል። ምን ብሎ ይናገራል የጌታ ቃል? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው። በመዝሙርና በዝማሬ በመንፈስም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። እግዚአብሔር ይመስገን። እስኪ አብረን እንበለው፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። የማባከን ተቃራኒው ምንድን ነው? ማከማቸት። እሺ፣ ሰው አባከነ ሲባል ሌላስ? መሰብሰብ። እሺ፣ ሌላስ? ያስማማናል፣ ችግር የለም። Save ማድረግ፣ ያ አባከነ ማለት ያው ብዙ ነገሮች ከእጁ ከህይወቱ ወጣ ማለት ነው። ሰበሰበ ስንል ደግሞ ወደ ራሱ gain አደረገ የሚለውን ነገር ይወስዳል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። በወይን ጠጅ የሚሰክሩ ሰዎች እያባከኑ ነው። ህይወት እያባከኑ ነው። ገንዘብ እያባከኑ ነው። አእምሮ እያባከኑ ነው። Social status ኣቸውን እያባከኑ ነው። Integrity ያቸውን እያባከኑ ነው። መንፈስ የሚሞሉ ሰዎች ግን ማባከን ሳይሆን ከፍ እያሉ ነው። አምላካቸው ጋር ያለው ህብረት በዝማሬ በቅኔ እየደመቀ ነው። ከማጉረምረም ወረዳ ወጥተው እያመሰገኑ ነው። ስለዚህ መንፈስ ይሙላባችሁ። በሲልቨር ስፕሪንግ ያላችሁ የተወደዳችሁ የሙሉ ወንጌል ቤተክርስቲያን አማኞች ልባርካችሁ፣ መንፈስ ይሙላባችሁ። ኧረ አሜን። ለምንድን ነው ይህንን ቃል የምታገለግለው ብላችሁ ብትጠይቁኝ፣ ዛሬ ስለ መንፈስ ቅዱስ ሙላት ችላ የተባለ አገልግሎት ስለሆነ፣ መነሳት የግድ ስላለበት በክርስቶስ ኢየሱስ ቤተክርስቲያን ካስታወሳችሁ የቀድሞ ታሪካችንን ስንመለከት በየቦታው የመንፈስ ቅዱስ ሙላት ቀን ተብሎ አንድ ቀን dedicate ይደረጋል። አሁን አታገኝም። የለም። የመነቃቃት ኮንፈረንስ፣ የጥርመሳ ኮንፈረንስ የምናምን ነው የምታዩት እንጂ ዋናው ነገር ነው የተተወው። ሰው መንፈስ ቅዱስን ካልያዘ ህይወት አልባ ነው የሚሆነው። ተልእኮውን መፈጸም አይችልም። በመንፈስ ለመመላለስ አቅም ያንሰዋል። የዚህ ዓለም ተግዳሮት ማሸነፍ የሚችለው የእግዚአብሔር መንፈስ ሁልጊዜ በሱ ላይ በኃይል ሲመጣ ነው። ስለዚህ አሸናፊ ህይወት ለመኖር፣ ተልእኳችንን ለመፈጸም፣ ኢየሱስን ለመስበክ፣ ወንጌልን ለመመስከር፣ ከእግዚአብሔር ጋር የጠበቀና የጠለቀ ህብረት ለማድረግ የምርጫ ጉዳይ ሳይሆን ትእዛዛዊ ቃል የሆነውን መንፈስ ይሙላባችሁ የሚለውን ነገር ተግባራዊ ማድረግ ያስፈልገናል። አሜን ይሁን። ኧረ አሜን። ስነ መለኮታዊ እንድምታዎች ወይም ደግሞ school of thought ያሉ እንድምታዎች አሉ። የመንፈስ ቅዱስ ሙላትን ችላ ሰዎች የሚሉበት ነገር። ከዛ ባሻገር ደግሞ experiential የሆነው ልምምዳዊ የሆነ ደግሞ ችላ የተባለበት ነገር አለ። መጽሐፍ ቅዱስ ግን እሱን ሁሉ አልፎ አንድ ቃል ይነግረናል። መንፈስ ይሙላባችሁ። ኧረ አሜን። አንዳንድ ሰዎች ምን ብለው ይናገራሉ? መንፈስ ቅዱስ በሐዋርያት ዘመን መጣ፣ ወረደ፣ ተሞሉ። ከዛ በኋላ የመንፈስ ቅዱስ ነገር ይሄ outpouring Spirit ኡ የሚሞላው ነገር የለም። Indwell ስለሆነ፣ በእኛ ውስጥ ማደሪያውን ስላደረገ የመንፈስ ቅዱስ የጸጋ ስጦታ ceased ሆኗል፣ አብቅቷል ብለው አንድ ጥቅስን ያለ ቦታው ይጠቅሳሉ። አንዳንዶቹ ደግሞ የለም፣ ጌታን ባመን ጊዜ በመንፈስ ቅዱስ ተጠምቃችኋል የሚለው ነገር በቂ ስለሆነ ከዛ በኋላ ሙላት የሚባል ነገር አያስፈልገንም ብለው ይናገራሉ። School of thought ወይም ደግሞ የራሳቸው ስነ መለኮታዊ ትንታኔ የሚሰጡ ሰዎች። መጽሐፋችን ግን እዚሁ ኤፌሶን ላይ ስትመለከቱ በሰማያዊ ስፍራ በመንፈሳዊ በረከት በክርስቶስ ኢየሱስ የባረከን እግዚአብሔር ይባረክ። ዓለም ሳይፈጠር በፊት በፊቱ ነውርና ነቀፋ የሌለብን እንሆን ዘንድ በክርስቶስ በፍቅር መረጠን። አረ አሜን። የመረጠን ጌታ ይባረክ። ጌታ ሆይ ተመስገን በሉ እባካችሁ። ስለመረጠን ለዘላለም ስሙ ይባረክ። መረጠን በውድ ልጁ በኢየሱስ ክርስቶስ ስራ ለእርሱ ልጆች እንሆን ዘንድ አስቀድሞ ወሰነ። ከዛስ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ከኛ ሳይሆን የጸጋው ባለጠግነት፣ ያዳነን የእግዚአብሔር ጸጋ። አረ አሜን። ከዛ በኋላ ይተነትናል። መዳናችንን አብ አስቀድሞ destined እንዳደረገ፣ ክርስቶስ ደግሞ ተገልጦ በውድ ልጁ ቤዛነት ዋጋ ከፍሎ እንዳዳነን፣ መንፈስ ቅዱስ ደግሞ የርስት መያዣ የሆነውን ማኅተም እንዳተመን መጽሐፍ ቅዱስ ይናገራል። አተመን ማለት ለእግዚአብሔር መንግሥት ወራሾች የምንሆንበት ልጅነታችን እርግጠኛ ነው። ኢየሱስን ያመነ ሰው በመንፈስ ቅዱስ ወንጌል ተሰብኮለት ንስሐ ገብቶ ኃጢአተኛ ነኝ ኢየሱስ አዳኝ ነው ብሎ ያመነ ሰው መንፈስ ቅዱስ ማደሪያውን በሱ ውስጥ ያደርጋል። ከዛ ከእግዚአብሔር መንግስት ወራሾች ከሚሆኑ ሕዝብ ጋር አብሮ አካል እንዲሆን እንዲተባበር ያደርገዋል። በቃ stamp ያደርገዋል። የእግዚአብሔር መንግስት ወራሽ ነህ seal ያደርገዋል። ይህንን seal ተደርገናል ካለ በኋላ፣ ታትመናል ካለ በኋላ፣ ተጠምቀናል በመንፈስ ቅዱስ ያለው ይሄው ወንጌል ምዕራፍ 5 ላይ ይመጣና ደግሞ ተሞሉ ይላል። ተጠምቀናል፣ አንዴ ታትመናል፣ አያስፈልገንም ሙላት እንዳንል ይሄው ጸሐፊ። ስለዚህ ጥምቀትና ሙላት በእኔ እምነት ይለያያል። ሙሉ ወንጌልም እንደዛ እንደምታምን አውቃለሁ። የሙሉ ወንጌል ቤተክርስቲያን አስተማሪ አይደለሁም። እንደው initial evidence speaking in tongues initial evidence ነው ብላ ሙሉ ወንጌል ታምናለች። ከሙሉ ወንጌል ተልኬ የመጣው አገልጋይ አድርጋችሁ እየወሰዳችሁ ስላለ ጌታ ይመስገን። Attentively ስትከታተሉኝ ደስ አለኝ። እና ጥምቀትና ሙላት እንደሚለያዩ ራሱ ሰባኪውም ይሄን flow of thought ኡን ይዘን ስንሄድ ይሄው ክፍል ሌላ ላይ ሳንዘል ይነግረናል። አይ እኛ እኮ እኛ የዛሬ 20 ዓመት በመንፈስ ቅዱስ ተሞልተናል። ያ ዘመን በጣም ወርቃማ ዘመን ነበር፣ የተሞላንበት ዘመን መነቃቃታችን የሚል ልምምድ ውስጥ እንዳንገባ ይኸው መጽሐፍ ከእንደገና ተሞሉ ይለናል። ኧረ አሜን። ከዛሬ 40 ዓመት በፊት መንፈስ ቅዱስ የተሞላችሁ ስለ እናንተ ጌታ ይመስገን። ዛሬ መልእክቴ ተሞሉ ነው። ኧረ አሜን። ክርስትና በትዝታ ሳይሆን በድል ይኖራል። ኧረ አሜን። መረኳችሁ፣ መንፈስ ይሙላባችሁ። ያ በልጅነታችሁ ያገኛችሁ፣ ከተማና ገጠር እንድትሮጡ ያደረጋችሁ፣ የወንጌል አርበኛ ያደረጋችሁ፣ ያ ያስታጠቃችሁ የጌታ መንፈስ። ኧረ አሜን። ጉባኤው ድምፅ ካለው አሜን፣ ሞገስ ያለው አሜንታ ካለ አሜን። እነዚህ ሰዎች ቤተክርስቲያኗ ኤፌሶን በተጀመረች ጊዜ የሐዋርያት ሥራ ምዕራፍ 19 ላይ ጳውሎስ ወርዶ ምንድን ያላቸው? መንፈስ ቅዱስን ተቀበላችሁ ያላቸው። አልሰማንም፣ መንፈስ ቅዱስ እንዳለ አልሰማንም። ታዲያ በማን አመናችሁ? መጥምቁ ዮሐንስ ነው ያገለገለው። እሱ የማዘጋጀት የንስሐ ጥምቀት ያጠመቀው። ከዛ በኋላ እኮ አዳኙ መጥቷል። ኢየሱስ መጥቷል። የተመሰከረለት መሲህ መጥቷል። እሱ መጥቶ ተልእኮን ከፈጸመ በኋላ ደግሞ መንፈስ ቅዱስ ወርዷል ብሎ ሲነግራቸው ልባቸው ክፍት ብሎ ስለነበረ መንፈስ ቅዱስ በእነሱ ላይ ወረደ። ኧረ አሜን አሜን። በመንፈስ ቅዱስ ተሞሉ፣ በልሳን መናገር ጀመሩ፣ ትንቢት መናገር ጀመሩ ይለናል። ከ8 ዓመት በኋላ ይሄው ጸሐፊ ይመጣና ዛሬም በመንፈስ ተሞሉ። ትናንትና ምስረታው ላይ መንፈስ ቅዱስ እንዳለ ሰምታችኋል ብዬ በነገርኳችሁ ጊዜ ልባችሁን ክፍት አድርጋችሁ መንፈስ ቅዱስን ተቀብላችሁ ትንቢትን ተለማምዳችሁ የኤፌሶንን ከተማ breakthrough የእግዚአብሔር ጣት ሲያደርግ አይታችሁ አርጤምስ ታላቅ ናት የሚለውን ነገር እግዚአብሔር ሽሮ ታላቁ ወንጌል ሲሰበክ ያያችሁ እናንተ ኃያላን ዛሬም መንፈሳዊ ተጋድሎ በፊታችሁ ስላለ በመንፈስ ቅዱስ ተሞሉ። አረ አሜን። የትናንትና ብቻ አይደለም፣ የትዝታ ህይወት ውስጥ እንድንኖር አይደለም። ትናንት ተሞልተናል። አዎ። ከ20 ዓመት በፊት ነው የተሞላን። አዎ። ጌታ ይመስገን። ዛሬ አረ አሜን ልንሞላ ያስፈልጋል። አሜን አሜን። አጠገባችሁ ያለውን ሰው መንፈስ ይሙላብህ፣ ሌላ ነገር እንዲሞላብህ አትፍቀድ፣ እሱ ማባከን ነው ብላችሁ ንገሩ። አሜን ለሆነው አሜን ይሁን። አሜን ለሚሉት በረከት ይሁን። አንዳንድ ሰው ደግሞ አሁን ያለው ልምምድ የለም፣ የተቀቡ ሰዎች እነሱ ሲያገለግሉ ያንን የመንፈስ ቅዱስን ስጦታና ጸጋ መጠቀም ነው እንጂ በግሌ እንደዚህ initiative ወስዶ በጣም eager መሆን ብሎ በቃል ባይናገርም እንደዚህ አይነት እሳቤ ምሽግ ሆኖ ውስጡ ስለተቀመጠ ብዙ ብዙ እንቅስቃሴ አያሳይም።
Revival እዛ ቦታ ላይ ጀመረ። መነቃቃት እዚህ አጥቢያ ቤተ ክርስቲያን አለ። እከሌት ቀባልን፣ እከሌት ተነሳችልን ሲባል በዛ አገልግሎት ለመገልገል ሰው ሁሉ እንደሚዞር ከኔና ከእናንተ የተደበቀ አይደለም። እግዚአብሔር በየዘመናቱ ስለሚሰጠን አገልጋዮች የጌታ ስም ከፍ ይበል። ግን አገልጋዮችን ሰጠን ማለት በመንፈስ ቅዱስ መሞላትን ተካ ማለት አይደለም። በአገልጋዮች ጸጋ መጠቀም ያስፈልጋል። ሰጪው እግዚአብሔር ነው። ወደ ሙላቱ እንድንደርስ፣ ወደ አንድነት እንድንደርስ፣ አካል ሁሉ በጅማት እንዲያያዝ እግዚአብሔር ስጦታን ይሰጣል። ግን መሞላት የግል ጉዳይ። ለዚህ ነው ኤፌሶን 4 ላይ ሐዋርያቶችን፣ ነቢያቶችን፣ እረኞችን፣ ወንጌል ሰባኪዎችን፣ አስተማሪዎችን ሰጠ ካለ በኋላ ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ፍጹማን እንድንሆን፣ እንዳንፍገመገም፣ በስህተት ትምህርት እንዳንወድቅ ይሄንን ቢሮ ሰጠ፣ function ያደርጋል። ሆኖም በመንፈስ ተሞሉ። እነዚህ አገልግሎት ቢሮዎች ስላሉ የመንፈስ ሙላት አያስፈልጋችሁ ማለት አይደለም። አሁን ህዝባችን በቃ እከሌ ተቀባ፣ የራስን ድርሻ ለምንድን ነው የማትወጣው? እከሌን የቀባ አንተን የቀባ። ቅባት የሚለው ነገር በሚያስማማ በ quotation እንደተጠበቀው ቅባት ማለት አንድን ዓላማ ተልእኮ ለመፈጸም እግዚአብሔር የሚሰጠው ኃይል ነው። እና ለእነዚህ አማኞች ሐዋርያው ጳውሎስ practical life ላይ የሚሞግታቸው መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ማባከን ነው። ሕይወታችሁን አታባክኑ፣ ዘመናችሁን አታባክኑ። መንፈሳዊ ድርቀት ውስጥ አትግቡ። መረስረስ የሚባል ነገር አለ፣ መርካት የሚባል ነገር አለ። ከእግዚአብሔር ጋር ያላችሁ fellowship strong እንዲሆን የሚያደርግ አቅም የምታገኙት በእግዚአብሔር መንፈስ ስትሞሉ ነው ይላቸዋል። ይሄው ክፍልን ሄደን ስንመለከትና አሁን ያለውን ልምምድ ስናይ ይሄ ቃል ይሞግተናል። ስለዚህ ከሚታየው፣ ከሚሰማው፣ አጠገባችን ካለው እንደ ልምምዶች፣ እንደ doctrine ጉልበት አግኝተው ከሚታዩበት ነገር እንውጣና ወደ ቃሉ እንምጣ። አረ አሜን። አገልጋዮች የሚሰጡንም ጌታ ይመስገን፣ ሙላት ግን እንሞላለን። በግላችንን ጌታን እንፈልጋለን። የሚራብ የሚጠማ ልብ መያዝ ያስፈልጋል። አንድ ጊዜ ተሞልቻለሁ በቃ ብሎ ያንን ዘመን ብቻ እያሰቡ ሳይሆን ዛሬም ለመንፈስ ቅዱስ ሙላት ራስን ዝግጁ ማድረግ። እንጸልይ ሲባል አይ ተሞልቻለሁ። እውነቱን እንነጋገር ከተባለ በመንፈስ ተሞልታችሁ የምትዘምሩ ዝማሬ እና በአእምሮ የምትዘምሩ ዝማሬ ልዩነት አለ። እንደው እውነቱን እንነጋገር ከተባለ በመንፈስ ሆናችሁ የምትጸልዩት ጸሎትና በአእምሮ ሁለቱም ጸሎት ነው። ነገር ግን perfection ላይ ብንመጣ 100% በመንፈስ የምትጸልዩት ከእናንተ ቁጥጥር ውጪ ስለሆነ፣ የሚመራችሁ የእግዚአብሔር መንፈስ ስለሆነ 100% ያልፋል። በአእምሮ ግን የሆነው filter መደረግ አለበት። እንደ እግዚአብሔር ፈቃድ ነው ወይ የሚጸልየው፣ ሌላውን ለማስቀናት ነው ወይ ምናምን ብዙ filter ተደርጎ ነው የሚያልፈው። ስለዚህ 100% የሚያልፈውን ጸሎት ለምን exercise አናደርግም? በመንፈስ ስትሆኑ የሚሰማችሁ joy ደስታና ደስ ይበላችሁ literally በቃል የሚነገራችሁ አንድ አይደለም፣ አንድ አይደለም። ስለዚህ ወገኖቼ ልሳናችን እንኳን በመንፈስ ቅዱስ ኃይል ስንሞላና እንደው በራሳችን ልምምድ ያለው ልሳን ካልተዋሻሸን በስተቀር እናውቀው የትኛው ጉልበት እንዳለው። አንዳንዴ በመንፈስ ሆናችሁ ስትጸልዩ ልሳናችሁ ክብደት አለው። የሆነ መልእክት እግዚአብሔር እየተናገረ እንደሆነ ይገባችኋል። ለመተርጎም ከእንደገና eager ትሆናላችሁ፣ ትሳባላችሁ። አንዳንዶቻችሁ ቀንና ሌሊት አስታራቂ ሆናችሁ አረ ጌታ ሆይ ልተኛበት ትንሽ እንኳን ፍቀድልኝ፣ ነገ እኮ ስራ አለ እስከምትሉ ድረስ ያ መንፈስ በቃ ከእናንተ ጋር ሲከርም መርኳችሁ። መንፈሱ አሁንም ሀብታችሁ ይሆን፣ ርስታችሁ ይሆን፣ መገለጫችሁ ይሆን፣ የማያስተኛችሁ ይሆን፣ የሚቀሰቅሳችሁ፣ የሚያነቃቃችሁ፣ ወደ እውነት የሚመራችሁ፣ ኢየሱስን የሚያሳያችሁ። ኧረ ሃሌሉያ! በምንም ልትበልጡ አትችሉም ወገኖች። የዓለምን system በጣም artificial intelligence ኡ በጣም smart እያደረጉት በጣም በብዙ ነገር ያለው የኃጢአት ሂደቱ በጣም smart በሆነ መልኩ ይህንን ሁሉ ሊያሸንፍ የሚችለው የጌታ መንፈስ። ኧረ አሜን። የመገለጥ መንፈስ፣ የጥበብ መንፈስ። ኧረ አሜን። ልመርቃችሁ፣ እጆቻችሁን አንሱ። በእግዚአብሔር መንፈስ መሞላት ይሁንላችሁ። መንፈሱ ያገኛችሁ፣ ከድካም የሚያወጣ፣ ከባዶነት የሚያወጣ፣ ከሐዘን የሚያወጣ፣ ለእግዚአብሔር ስራ የሚያዘጋጅ፣ ኢየሱስን የሚያከብር ወፍራም የእግዚአብሔር ቅባት ያገኛችሁ። መታወቂያችን መንፈሱ ይሁን። ኧረ አሜን አሜን። እዚህ ስንመጣ ማን ያገለግለናል ሳይሆን በመንፈስ ቅዱስ እንገለገላለን። መንፈስ ቅዱስ ቤቱ ነው፣ ኢየሱስን የሚያከብረው እሱ ነው ብለን መተን ማለት ነው። ሁላችንም በተነቃቃ መንፈስ ሆነን ስንመጣ እዚህ ያለው አገልግሎት የጸጋ አገልግሎት ይሆናል። Smooth ይሆናል። ትግል አይኖርም። ምጥ አይሆንም። ለመሪዎች፣ ለአገልጋዮች፣ እዚህ ለሚቆሙ ዘማሪዎች ምጥ አይሆንም። ወዲያውኑ ወደ ሀልዎተ እግዚአብሔር ህዝቡ flow ማድረግ ይጀምራል። አምልኮ ራሱ የተለቀቀ፣ ምነው ባላቆሙ፣ ምነው ባልጨርሱ፣ ይቀጥሉ ይቀጥሉ ያሰኘናል። ሀልዎቱ ሲኖር፣ ሀልዎቱ ከሌለ ደግሞ ምነው ቶሎ አይጨርሱ፣ አያልቅም። ከሰዓታችን ጋር በቃ ደጋግመን እናያለን። ይህንን boring የሆነ ነገር ሊሰብር የሚችለው የመንፈስ ቅዱስ ሰረገላ። ኧረ አሜን። ስለዚህ በቃ መታወቂያችን መንፈሱ ይሁን። ኧረ አሜን አሜን። ለነከሌ የተሰጠ፣ ለተወሰኑ አገልጋዮች የተሰጠ አድርገን አንውሰደው። መንፈስ ቅዱስ በክርስቶስ ኢየሱስ ላመኑ አማኞች የተሰጠ ውድ ስጦታ ነው። አምላክ በምድር ላይ መጥቶ ማደሪያውን እኛ ውስጥ አድርጎ ቤተ መቅደስ አድርጎ አሁን ደግሞ ተልእኮ ሊፈጽም በመካከላችን ያለውን ጌታ እውቅና መስጠት ነው። በሱ መሞላት፣ በሱ አገዛዝ ውስጥ፣ በሱ ቁጥጥር ውስጥ መሆን ትልቅ ነገር ነው። ጳውሎስ እዚህ ጋር ከመጣ በኋላ ትልቅ ነገር ያስባል። የመጀመሪያው big picture ኡን ያስባል። ከእግዚአብሔር ጋር ያለውን የአማኞችን fellowship አስቦ vertical የሆነው ነገር እንዲጠበቅ፣ ከዛ በኋላ ደግሞ ተቋሞችን ያስባል። ትዳር የተባለ ትልቅ ተቋም የክርስቶስና የቤተ ክርስቲያን ምሳሌ represent የሚያደርግ፣ የሚገልጥበት፣ reflect የሚያደርግ ፍቅር transaction ኑ እዛ ውስጥ የሚካሄድበትን ያንን ተቋም ያስባል። የስራ ቦታን ደግሞ ሲያስብ ክርስቶስን ማዕከል ያደረገ፣ እግዚአብሔር ዲዛይን ያደረገው የእግዚአብሔርን ሕይወት ሰዎች የሚለማመዱበት work environment ኡን ያስባል። እነዚህ ሁሉ አስቦ እንዴት ታዲያ ደማቅ ሊሆኑ ይችላሉ? ይሄ ትልቅ የሆነ ከዘላለም ዘላለም ጀምሮ የነበረ የእግዚአብሔር መንግስት፣ አሁን ደግሞ ያለ ተቋም ትዳር የሚባል፣ ከዛ ደግሞ ስራ የሚባል፣ ከዛ ደግሞ የ warfare zone ከመንፈሳዊ ዓለም ጋር ያለውን ተግዳሮት ሁሉ እያሰበ ይህንን ሁሉ ከአንዱ ጋር ጤናማ ከሌላው ጋር ደግሞ ኃይለኛ ሊያደርግ የሚችለው አንድ ቁልፍ ነገር አለ፣ የመንፈስ ቅዱስ ሙላት። ምዕራፍ 5 ላይ መጥቶ ትዳርን እያሰበ ከመናገሩ በፊት ስለ መንፈስ ቅዱስ ነው ያነሳው። በመንፈስ ቅዱስ ባልና ሚስት ከተሞሉ አቤት ትዳር ሲሰምር፣ አለበለዚያ ጭቅጭቁ ልነግራችሁ አልችልም። በቃ ሁሉ ነገር ያጭቃል። በመንፈስ ቅዱስ ከተሞሉ ግን በቃ ውዴ በቃ መንፈሱ አለ ብለው ይነቃቃሉ። አሁን እንዴት አገናኘው ልትሉኝ ትችላላችሁ። የእግዚአብሔር ፍቅር በልባችን የፈሰሰው በመንፈስ ቅዱስ ነው። እውነት አስብ ኤፌሶን እሱን ነው የሚናገረው። የእግዚአብሔር መንፈስ፣ የእግዚአብሔር ፍቅር በመንፈስ ቅዱስ ኃይል በውስጣችሁ ስለፈሰሰ ነው የሚለው። የእግዚአብሔር መለኮታዊ ፍቅር በመንፈስ ቅዱስ ከፈሰሰ የባልና የሚስት ፍቅር ደግሞ ሊያገናኘው የሚችለው ይሄ መንፈስ ነው። ይሄ መንፈስ ከሌለ ትንሹ ነገር ትልቅ አድርገው የጭቅጭቅ ወረዳ ይሆናል። መንፈሱ ካለ ግን በቃ ይቀጣጠላሉ። ሚስት ትነሳና ባሏ ላይ ስራ የለም በቃ መንፈሱ አለ ብላ እጇን ጭና ስታከታተለው የባል ልብ በቃ ከእንደገና ይነሳል። ባልም ለሚስቱ ያለው ነገር፣ ወላጆች ለልጆች፣ ልጆች ለወላጆች ይሄን ነበረ። የሐዋርያት ስራ ስትመለከቱ እኮ ፊልጶስ ቤቱ በጣም የሚገርም ነገር ሀብት ነበረው አይደለም።
አራት ደናግል ሴት ልጆች ነበሩት ይላል። የህይወት ንጽህናቸውን ደናግል መሆናቸውን ይናገራል። ከጌታ ጋር ያላቸውን genuine fellowship ደግሞ ሲናገር ጸጋን ተቀብለው የሚያገለግሉ ልጆች ነበሩ። ያንን ቤት describe ያደረገው በ mortgage አይደለም፣ ባለው material ብዛት አይደለም፣ በሚያገኘው salary አይደለም። ያንን ቤት describe ሲያደርገው ደናግል ልጆች ነበሩ፣ የህይወታቸው ንጽህና። ከዛ በኋላ ትንቢትን ደግሞ የሚናገሩ የአገልጋይ ልጆች፣ የአማኝ ልጆች፣ የወንጌላዊ ልጆች። ልጆቻችሁ እንደዚህ ሲሆኑ ልመርቅ፣ በእናንተ ላይ የወረደው መንፈስ ልጆቻችሁን ዘር ማንዘራችሁን ያገኘዋል። ለልጆቻችሁ ታብሌት ከምትገዙ በላይ፣ ወደ ኮሌጅ ከምትልኩላቸው በላይ እጃችሁን ጭናችሁ በመንፈስ ቅዱስ የምትሞሏቸው ነገር ያሻግራችሁ። Challenging ኡ ብዙ ነው። እኛ ካለፍንበት ይልቅ ልጆቻችን የሚያልፉበት challenging በጣም ብዙ ነው። በጣም complicated ነው። እሱን ሁሉ figure out ላድርግ ለአንድ ይሄ ለዚህ ይሄ በሚለው በሱ ሁሉ አንደርስላቸው። መንፈሱ ግን ካለ፣ ኃይሉ ግን ከተሞላ እምቢ ማለት በግላቸው ይችላል። ለጽድቅ እሺ ማለት ይችላል። ስለዚህ ለልጆቻችሁ ትልቁ ልታወርሷቸው የሚገባው ነገር እጃችሁን ጭናችሁ የመንፈስ ቅዱስ ኃይል በውስጣቸው እንዲያልፍ የሚሰራ እግዚአብሔር። አረ አሜን። ለልጆቻችሁ እጃችሁን ስትጭኑ አንድ ነገር በኢየሱስ ስም ይሆንላችሁ። ምክንያቱም ትውልዶቻችን ናቸው፣ ጌታ የሰጠን ስጦታዎቻችን ናቸው እና ለነሱ ይህን ማድረግ ያስፈልጋል። ስለዚህ ሐዋርያ ጳውሎስ ተቋምን ሲያስብ ቤተ ክርስቲያንን ከማሰቡ በፊት ሰራተኞች ለአሰሪዎች፣ አሰሪዎች ለሰራተኞች ያላቸውን ግንኙነት መስተጋብሩ ጤናማ እንዲሆኑ ሲፈልግ መጀመሪያ መንፈስ ይሙላባችሁ አላቸው። አንድ ሰራተኛ፣ አንድ አማኝ አለ፣ እዚህ ምድር ላይ ነው የሚኖረው እና ሁልጊዜ በመንፈስ ቅዱስ በጣም ይቀጣጠላል፣ ይሞላል፣ ይጸልያል። ከጌታ ጋር ያለው ህብረት በጣም በቃ ደስ የሚል ነው። ወደ ስራ ሲሄድ ሁልጊዜ bright face ነው ያለው። በቃ እየዘመረ እየሳቀ በልሳን እየጸለየ ይገባል። አለቃው ሲያዩ ሁልጊዜ ደስተኛ ነው። ሁልጊዜ ይስቃል። ሁልጊዜ ደግሞ የማይታወቅ ቋንቋ ይናገር። ይጠራውና ይሄ ደስ የሚያሰኝ ነገር የሆነ ችግር አለብህ። Drug test፣ ወደ drug test ሁልጊዜ refer ያደርገዋል። ለአለቃው ይመጣል፣ ደስተኛ ነው፣ ይዘምራል፣ ደግሞ የማይታወቅ ቋንቋ ይናገራል። ሁልጊዜ ወደ drug test ልከዋል። ይሄዳል። Drug test የሚባል ነገር ምንም ነገር የለም። ከእንደገና እየመጣ በቃ በልሳን እንደዚህ ነው። በቃ ዓለምን ግራ ያጋባው። ልመርቃችሁ። ኧረ አሜን አሜን። ይሄ ከፊል ደመናማ በሆነ ፊት ወደ አለቆቻችሁ ወደ ስራ ቦታ ሳይሆን bright face በጌታ ደስ እየተሰኛችሁ። ኧረ አሜን አሜን። መንፈሱ ደስታችን ነው። የእግዚአብሔር መንፈስ ሲመጣ የሐዘንን ማቅ ይቀደዋል። ደስታን ይሰጠናል። አርነትን ይሰጠናል። የጌታ መንፈስ ባለበት በዛ አርነት አለ፣ አርነት አለ። ነፃ ትወጣላችሁ። ነፃ የሚያወጣ መንፈስ ነው። ስለዚህ ሐዋርያው ጳውሎስ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። መንፈስ የሞላበት ሰው ምልክቱ ምንድን ነው? ይዘምራል። ከጌታ ጋር ያለው ህብረት ይኸው በዚህ የተሞላ ነው። በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ ይቀኛል። ለጌታ ይቀኛል። ለጌታ ይገዛል። ሁልጊዜ አመስጋኝ ነው። አጉረምራሚ አይሆንም። ነገሮችን አይቶ ለማጉረምረም እድል ከሚሰጡት ይልቅ ለምስጋና የሚዳርጉት ብዙ ነገሮች አሉ። ብዙ ነገሮች አሉ። እኔ ሁልጊዜ escalator ላይ ስወጣ የሚመጣልኝ ሁልጊዜ ሁልጊዜ መዝሙር 73 ነው። ሁልጊዜ escalator ሲመጣ የሚመጣልኝ የአሳፍ መዝሙር ነው። በቀኝ በኩል ነው ሁላችንም እንደምናውቀው የምንሄደው እና በግራ በኩል ደግሞ ለእነሱ ቀኝ ነው፣ ለእኛ ግን ግራ ነው። ከላይ ደግሞ ወደ ታች የሚወርድ አለ፣ ከታች ወደ ላይ የሚሄድ አለ። የሲልቨር ስፕሪንጉም እንደዚህ ነው፣ የቨርጂኒያ እንደዚህ ነው።
እና እዚህ ጋር ጉዞ አንድ step እግሬን ለማምጣት ስጀምር በሌላ side ሳየው ሌላው ላይ ከፍ ብሎ ነው ያለው አይደል? እናንተ ታች ናችሁ። አሳፍም እንደዛ ነበር። ልባቸው ለቀና ለእግዚአብሔር ሕዝብ እግዚአብሔር ቸር ነው። እኔ ግን እግሬ ሊሰናከል በቃ ልወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ፣ አበላላቸውን አይቼ፣ አለባበሳቸውን አይቼ፣ ጸጉራቸውን አይቼ፣ አፍንጫ ስልክክነታቸውን አይቼ። በዚህ ዘመን ደግሞ ምን የማይታይ ነገር አለ? ሁሉ አደባባይ አይደል? ጓዳ የሚናፍቀው ነገር እኮ የለም። ሁሉ አደባባይ ነው። አይቼ አይቼ በቃ የእሱን ነገር ሲያዩ በቃ ምንም እንደሌለው ቆጠር። ከዛ በኋላ ጉዞ ልክ አንድ step escalator ኡ ላይ ስትወጡ እናንተ ስትሄዱ እነዛ ደግሞ ሲወርዱ to the spot የምትተላለፉበት ቦታ አለች። እውነት ነው። እሷ ቦታ turning point ነች ለአሳፍ ወደ እግዚአብሔር መቅደስ እስክገባ ድረስ፣ ወደ ሀልዎቱ ሰው እስከሚገባ ድረስ በአእምሮ ውስጥ በጣም ብዙ distract የሚያደርጉ ነገሮች ይመላለሳሉ። እንደ አማኞች እንፈተናለን። አካባቢያችንን ስናይ፣ ራሳችንን ስናይ፣ እጥረታችንን፣ ጉድለታችንን ስናይ፣ እነከሌ ግን የተሳካላቸው አምላክ የሌላቸው ሰዎች እነሱ በቃ ሲፋንኑ ስናይ እኛ ውስጥ የሚፈጠር ነገር አለ። እዛ ጋ ግን turning point ቷ ላይ መተላለፍ ሲኖር ወደ ሀልዎተ እግዚአብሔር ስንገባ እነሱ ዝቅ እያሉ እናንተ ከፍ እያላችሁ ነው የምትሄዱት። Escalator ኡ በ nature ኡ እሱን የሚያደርገው። ከዛ በኋላ እየሄደ እየሄደ ዞር ብሎ ሲያቸው ይገርማል፣ በድጥ ላይ ነው ለካ የተቀመጡት። በቃ ፍጻሜያቸው በጣም በጣም በቃ እየወረዱ ነው። እሱስ ከክብር ጋር ተቀበልከኝ። ያ ማጉረምረም አበቃና ልባቸው ለቀና ለእስራኤል ቸር ነው ብሎ ሌሎቹን include አድርጎ እሱን ራሱን ያወጣበትን ዘመን አበቃና እግዚአብሔር ከክብር ጋር ተቀብሎኛል። ጸጋ እኮ አለው፣ የ choir መሪ ነው፣ ግን እሱን አያይም። ይኸው ጠላት የሚያሳያችሁ ነገር እናንተ ጋር ያለውን ሳይሆን የሌለውን የሚያስቆጥራችሁ። ዛሬ the reverse ገልብጡት። እነሱ ጋር የሌለን እናንተ ጋር ያለ ብዙ አለ። የዘላለም ሕይወት አለ። ኢየሱስ አለ። መንፈስ ቅዱስ አለ። የእግዚአብሔር መንግስት አለ። የእግዚአብሔር ጸጋ አለ። የተጠራችሁበት ጥሪ አለ። የተስፋ ቃል አለ። አረ አሜን አለኝ የሚል ትውልድ እስኪ አሜን። የለኝም የለኝም እንድንል የሚያደርገንን ጉድለት እንድናልፍ የሚያደርገን ወደ ሀልዎቱ ስንገባ ነው። በእግዚአብሔር መንፈስ ስንሞላ ይሄ በምድር ላይ የሚታየውን ነገር አልፈን አንድ ነገር ውስጥ እንገባለን። ጌታ አለ። አረ አሜን። እሱ ነው ሀብታችን። እኔ ብዙ ጊዜ እናገራለሁ። መልአኩ ገብርኤል ወደ ማርያም ቤት ሲመጣ ማርያም ምንም ነገር አልነበራትም። ሶፋም እንዳሁኑ ዘመን፣ ቲቪም እንዳሁኑ የላትም። ጸጋ የሞላብሽ ሆይ ነው ያላት። ቤቷ ሌላ ነገር አልሞላባትም፣ ጸጋን የሞላባት። የመለኮትን አጀንዳ ለማስተናገድ የሚስብ ጸጋ እዛ ቤት አለ። ንብረት የለም፣ ድሃ ነች። እንደውም ያቀረበችው መስዋዕትን ስትመለከቱ ዋኖሶችን አቀረበች ነው የሚለው ስለ ልጇ ስለ ኢየሱስ። ግን እዛ ቤት ሰማይን connect የሚያደርግ ጸጋ የተባለ ነገር አለ። ኧረ አሜን። ከ2024 brand model በላይ፣ ከ25ም በላይ divine የሆነ attract የሚያደርግ፣ እግዚአብሔርን ወደ እናንተ ቤት እንዲመጣ የሚያደርገው ነገር የተትረፈረፈ ጸጋ። አሜን አሜን። አጠገባችሁ ያለውን ሰው ጸጋ ይብዛልህ ብላችሁ መርቁልኝ። አሜን አሜን። ቤታችሁ በምስጋና ይሞላ። ማጉረምረም ከእናንተ ላይ ይነሳ። ሐዘን ይቀደድ። ደስታ ያገኛችሁ። ኢየሱስ ኃይላችሁ ይሆን። ኢየሱስ ትምክህታችሁ ይሆን። ኢየሱስ ደስታችሁ ይሆን። ኢየሱስ አምባችሁ ይሆን። በቃ የምንወራረደው በሱ ነው፣ በሌላ ነገር አይደለም፣ በእውቀት አይደለም። ዲግሪ ቢኖረኝ ሌላው ዲግሪ ነው ይኖረዋል። Bachelor MA ቢኖረኝ ሌላውም ይኖረዋል። PhD ቢኖረኝ ሌላውም ይኖረዋል። ኢየሱስ ግን ካለኝ በቃ እሱ ምንም ሌላ ኢየሱስ ቢያመጣ ዜሮ ነው፣ ፎርሽ ነው። ይሄ በመስቀል ላይ የተሰቀለው፣ ስለ ኃጢአታችን ዋጋ የከፈለው፣ የሞተው፣ በሦስተኛው ቀን ከሞት የተነሳው፣ በአብ ቀኝ ያለው የሚታይልን ታላቁ ሊቀ ካህን ጌታችን ኢየሱስ ተመልሶ የሚመጣው እሱ ካለን ሁሉም አለ። ወልድ ያለው ሕይወት አለ። ኧረ አሜን። ስለዚህ ማነጻጸሪያችን ማሳያችን ይሄ ነው። ስለዚህ ለዚህ ሁሉ ቁልፉ ምንድን ነው? መንፈስ ይሙላባችሁ። መንፈስ ይሙላባችሁ። እኔ እኮ በጣም ብዙ ጊዜ ጠብቄ ጠብቄ አልተሞላውም የሚል የአማኞችም ልምምድ አለ። አሁን የምለው ጠብቁ ትሞላላችሁ እንጂ ተስፋ ቁረጡ አትሞሉ መልእክቴ አይደለም። አንዳንድ ሰዎች 10 ዓመት ጠብቄ በ12ኛው ዓመት ተሞላ የሚሉ አሉ። በ13ኛው። እኔ እሱ የጌታ ድርሻ ነው። እኛ ግን ተሞሉ ስለተባለ ለሙላት ራሳችንን እናዘጋጅ። የሚሞላው እሱ ነው። ኧረ አሜን። ስለዚህ መልእክቴን እያጠናቀቅኩ ነው። መንፈስ ይሞላባችሁ። በምንም ነገር አትስከሩ። በዜና አትስከሩ። በፖለቲካ አትስከሩ። በማህበራዊ ህይወት አትስከሩ። በኢኮኖሚ ከፍ አለ ዝቅ አለ አትስከሩ። የሚያሰክሩ ብዙ ነገሮች አሉ፣ አትስከሩ። የሚያሰክሩ የሚያንገዳግዱ ብዙ ነገሮች አሉ። ባካችሁ በመንፈስ ቅዱስ ተሞሉ። ኧረ አሜን አሜን። በመንፈስ ቅዱስ ስትሞሉ ዜናውን filter ታደርጉታላችሁ፣ ሚዲያውን filter ታደርጉታላችሁ። በቃ ሚዲያ ላይ በቃ ከተጣበቅነው በላይ ከጌታ ጋር ብንጣበቅ ህይወታችን በጣም እየፋፋ ይሄዳል። ሚዲያን በልኩ ደግሞ manage እናደርገዋል። ተሞልተን ነው አይመጥነኝም ብላችሁ ታልፋላችሁ። ይሄ በዚህ ቃል ይሻራል፣ ይሄኛው እንደ እግዚአብሔር ቃል ይስተካከላል ትላላችሁ ስትሞሉ። ሙላት ግን ከሌለ ጉድለት ካለ ችግር አለ። ለዚህ ነው በዕብራውያን 12:17 ላይ ለማንም የእግዚአብሔር ጸጋ እንዳይጎድለው ተጠንቀቁ። Shortage ካለ፣ የጸጋ እጥረት ካለ ሰው ለዓለም ይመቻል ነው የሚለው። እንደ ቃየል ብኩርናውን ያቃልላል ነው የሚለው። የጸጋ እጥረት አማኝ ህይወት ውስጥ ሲመጣ ኃጢአትን tolerate ያደርጋል። ምን ችግር አለበት ይላል። የጸጋ ሙላት ውስጥ ሲገባ ግን no፣ እምቢ፣ ኢየሱስ ይበልጣል። እሱ ነውርን ንቆ በመስቀል ታግሶ በአባቱ ቀኝ እንደተቀመጠ እኔም ነውርን እንቃለሁ። ነውር ርስቴ አይደለም ይላል። ሙላት ውስጥ ሲገባ፣ እጥረት ውስጥ ካለ ግን ማመቻመች ይጀምራል። ስለዚህ የተወደዳችሁ ወገኖቼ መልእክቴ አንድ ነገር ነው። መንፈስ ይሙላባችሁ። የተልእኮ ሰዎች ስለሆናችሁ ተልእኳችሁን እንድትፈጽሙ መንፈስ ይሙላባችሁ። ከእግዚአብሔር ጋር ያላችሁ ህብረት፣ ልጆች ስለሆናችሁ አባታችሁ እግዚአብሔር ከእናንተ ጋር ህብረት ማድረግ ስለሚፈልግ ህብረታችሁ ደማቅ እንዲሆን መንፈስ ይሙላባችሁ። በዚህ ዓለም ላይ ያለው ብዙ ተግዳሮት አለ። ይህንን ተግዳሮት እንድታሸንፉ መንፈስ ይሙላባችሁ። በህይወታችሁ በእግዚአብሔር ፊት የተወደደ እንዲሆን፣ ከማጉረምረም የጸዳ፣ ከሐዘን የጸዳ፣ በደስታና በምስጋና የተሞላ ይሆን ዘንድ መንፈስ ይሙላባችሁ። ኢየሱስን ለመስበክ፣ ወንጌልን ለመመስከር፣ ሰዎችን ወደ እግዚአብሔር መንግስትን ለመጨመር ዛሬም እላለሁ መንፈስ ይሙላባችሁ። ከእንደገና መንፈስ ቅዱስን ተሞልተው በፍጹም ግልጥነት እንደተናገሩ፣ ወደ ዛቻቸው ተመልከት ብለው በጸለዩ ጊዜ መንፈስ እንደሞላባቸው፣ ወንጌልን እንደተናገሩ፣ የጌታ ስም ተአምራት እንዳደረገ ያ የበዓለ 50 እሳት፣ ያ ሕያው መንፈስ ከእንደገና ይሙላባችሁ። አረ አሜን አሜን። የፕሮግራም ድምቀት ያልሆነ፣ የአገልግሎት ድምቀት ያልሆነ፣ ለዕለተ ሰንበት ብቻ ያልተሰጠ፣ ሁልጊዜ ከኛ ጋር የሚኖር ይሄ መንፈስ ያገኛችሁ። አረ አሜን አሜን። ከእንደገና እንደ ካሌብ ጉልበታም ነኝ የሚያስብል፣ ከእንደገና ወጥቼ ወርሳለሁ፣ ከእንደገና እጆቼን እጭናለሁ፣ ከእንደገና በሰዎች ላይ የጌታ ኃይል ሲመጣ እለማመዳለሁ። የሞላኝ እግዚአብሔር፣ በጓዳ ያለማመደኝ እግዚአብሔር አደባባይ ላይ ይወጣል የሚል ያ flavor። አረ አሜን አሜን። የተወለዳችሁት በዚህ ነው። ያደጋችሁት በዚህ ነው። ዛሬ በጉልምስናችሁ መጨረሻ ላይ ignore ልታደርጉት በፍጹም አትችሉም። ታሪክ አይፈቅድላችሁ። የራሳችሁ ታሪክ ትናንትና ደማቅ የህይወትን እርምጃ ያስኬዳችሁ የእናንተ አቅምና ጉልበት ሳይሆን የመንፈስ ቅዱስ ረድኤት ነው። ያ ረድኤት ዛሬም ከእኛ ጋር ከሆነ ፍጻሜያችንን ያማረ ይሆናል። ኧረ አሜን። ሙሉ ወንጌል መንፈስ ይሙላብሽ። አገልጋዮች መንፈስ ይሙላባችሁ።
ምዕመናን መንፈስ ይሙላባችሁ። ቤታችሁ የመነቃቃት ሌሊት ይሆን። ኧረ አሜን አሜን። ስመጣ ጓደኛዬ አንድ ነገር ይነግረኝ ነበር። ሰውየው በህልሙ ወደ እግዚአብሔር መንግስት ተወስዶ አይቶ በግሪክኛ ዘምሮ በህልሙ ሲዘምር አየ። እንደነቃ ዘማሪውን ዘመረው። ግሪክኛ አያውቅም። ጉባኤው ላይ ሄዶ ሲዘምር አጋንንት ያለባቸው ሰዎች ይጮሁ ነበር፣ ይወጡ ነበር፣ በሽተኞች ይፈወሱ ነበር። በፊት የሚሄድበት ጉባኤና ህብረት ነው ሄደው። ግን ለውጥ የሆነው በዛች ሌሊት ያያት ነገር ነው። Encounter አገኘ፣ የሆነ ነገር ሆነ። ወገኖቼ ሆይ፣ የእግዚአብሔር ቤት በተቀማጮች እንዲሞላ፣ በአዳዲስ ነፍሳት የእግዚአብሔር መንግስት እንዲያሸበርቅ። ኧረ አሜን አሜን፣ ኧረ አሜን አሜን። እዚህ አካባቢ ሙሉ ወንጌል እንሂድ ሲባል ሌላ ነገር መንፈሱ እዛ አለ ይባልላችሁ። መታወቂያችሁ እሱ ይሆን። ኧረ አሜን አሜን። በዚህ መንፈስ እንጸልይ። ክብር ለጌታ ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ብትወዱ ቆመን እንጸልይ። ደስታን ይሞላል፣ ይባርካል፣ ሕዝቡን በእጆቹ ይዳስሳል። የተራበች ነፍስ ትጠግባለች፣ ያዘነችው ትጽናናለች። ደስታን ይሞላል፣ ደስታን ይሞላል፣ ይባርካል፣ ሕዝቡን በእጆቹ ይዳስሳል። የተራበች ነፍስ ትጠግባለች፣ ያዘነችው ትጽናናለች። የእግዚአብሔር መንፈስ ደስ የሚያሰኝ፣ ደስ የሚያሰኝ፣ የሚያረሰርስ፣ ደስ የሚያሰኝ፣ ደስ የሚያሰኝ፣ ደስታን ይሞላል፣ ይባርካል፣ ሕዝቡን በእጆቹ ይዳስሳል። የተራበች ነፍስ ትጠግባለች። አሜን አሜን። ያዘነችው ሃሌሉያ ሃሌሉያ ሃሌሉያ። የተራቡ ይጠግባል፣ የተጠሙ ይረካል፣ የወደቁ ይነሳል፣ የተሰበሩ ይጠገናል። ጸጋቸው የተያዘ ከእንደገና እግዚአብሔር ያነሳቸዋል። ኧረ ሃሌሉያ! የተዘጋ በር ይከፈታል። ታምራት የሚያደርግ ጌታ ከእኛ ጋር አለ። ቺፓካማንዶ ሊራሃጋንዳ ሺካቦራ ባጋንዳስ። ሃሌሉያ ሃሌሉያ። ረጋንዳስ ኬማማማሽ ኢለፕሮዳስ ፓራማማማንዶ። ሃሌሉያ። ማንኛውም ቀንበር በእግዚአብሔር ሕዝብ ላይ የተጫነ፣ እንዳይነቃቁ ያደረገ፣ ሕይወታቸውን ሁሉ ምድረ በዳ ሰልፍ ያደረገ ዛሬ እቃወመዋለሁ። በጌታ በኢየሱስ ስም ይነቃቀል። የተገፈፈ ይሆን፣ አብ ያልተከለው ይነቃቀል። አስተምሮ ይነቃቀል። ልምምድ ይነቃቀል። በኢየሱስ ስም ይነቃቀል። ያታከታችሁን ነገር ጌታ ይነቅለዋል። ያሰለቻችሁን ነገር ጌታ ይነቅለዋል። አዲስ ነገር የሚያደርግ፣ ልምላሜ የሚያደርግ። ሃሌሉያ። አንደበቶቻችሁን ክፈቱ፣ ልሳናችሁን አውጡ። ይሄ የተወደደ ጊዜ ነው። ይሄ የመንፈስ ሙላት ጊዜ ነው። ይሄ የኃይል ጊዜ ነው። ይሄ የመታጠቅ ለብራካስ ፓራማጋንዳ እንደ ሌላ ሰው አድርጎ የእግዚአብሔር እጅ፣ የእግዚአብሔር ጉብኝት የሚመጣበት ጊዜ፣ ሃሌሉያ፣ ፈውስ የሚሆንበት ጊዜ፣ በሽታ የሚቀልጥበት ጊዜ፣ የጌታ ስም የሚሰራበት፣ ሃሌሉያ። አዳኙ ያድናል፣ ፈዋሹ ይፈውሳል፣ ብሩኩ ይባርካል፣ የሚቀባው ጌታ ይቀባል። ዛሬ የቅባት ማለዳ፣ ዛሬ የኃይል ማለዳ። ሃሌሉያ፣ ሃሌሉያ። እስቲ እንደ አካል ደግሞ ተያይዘን አንዱ ለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች እንደሚል አንድ ጸሎት ነው የምንጸልየው። ጌታ ሆይ፣ በእጅ ያዝኩት ወንድሜ ከእንደገና በመንፈስ ቅዱስ እንዲሞላ፣ እንድትሞላ እህቴ እያላችሁ ራጋባጋንዳሽ ኤላላላላቦራባባባባ ኤስፓራጋማማማማማንዶ የጌታ መንፈስ፣ የክብር መንፈስ፣ አጥማቂው መንፈስ ቅዱስ፣ አጥማቂው መንፈስ ቅዱስ የምትሞላ መነካት ይሁን ዛሬ፣ መነካት ይሁን ዛሬ፣ መነካት ይሁን ዛሬ። እንዲሞሉ እንደ ሌላ ሰው የሚያደርግ የእግዚአብሔር መንፈስ አገልግሎታቸውን ከእንደገና ደማቅ እንዲሆን፣ ፍሬያማ እንዲሆን የሚያደርግ፣ ኢየሱስን የሚተርክ የጌታ መንፈስ የበዓለ 50 ሰዓት፣ ሃሌሉያ፣ ኃያላን እንዲነሱ፣ እንደ ሰራዊት እንዲወጡ፣ እግዚአብሔር አምልኳቸው ደማቅ እንዲሆን፣ ህብረታቸው ከአንተ ጋር ጤናማ እንዲሆን፣ ፍሬ እንዲያፈሩ የሚረዳ የመንፈስ ወንዝ ከቁርጭምጭሚት ያለፈ፣ ከጉልበት ያለፈ፣ ከወገብ ያለፈ፣ ሰው ዋኝቶ ሊወጣ የማይችለው ያ የመንፈስ ቅዱስ ወንዝ ዛሬ እንዲለቀቅ፣ ልባቸው ላይ እንዲፈስ፣ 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 እንዲፈስ። የእግዚአብሔር መንፈስ እለፍ አሁን፣ እለፍ አሁን። መነካት ይሁን በኢየሱስ ስም። መነካት መዳሰስ ይሁን ዛሬ። ኃይላቸው ይታደስ። እንደ ሌላ ሰው፣ እህቴ እንደ ሌላ ሰው፣ ወንድሜ እንደ ሌላ ሰው የሚያደርግ የጌታ መንፈስ ኤራካባ ያሰባጋንቶስ ሺካማማማንዴ። ሃሌሉያ፣ ሃሌሉያ። በዚህ ቤት ኃያላን ይወለዱ። የእግዚአብሔር ሐዋርያት ይወለዱ። የእግዚአብሔር ነቢያት በኢየሱስ ስም ይወለዱ። ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች፣ ዘማሪዎች፣ በእግዚአብሔር መንፈስ የተሞሉ ዲያቆናት፣ መሪዎች፣ ሽማግሌዎች፣ አስተዳዳሪዎች። ኤጋ ቦራስ ፓላ ጋና ጋና ማያ ዱራ ኤገነስ ከማያ ሀጋነስ። Not by power, not by might, but by my spirit እንዳልክ እግዚአብሔር ሆይ፣ በኃይልና በብርታት አይደለም፣ በመንፈስ ግን ተራራው ደልዳላ ሜዳ ይሆናል። በመንፈስ የተጀመረ ነገር እግዚአብሔር ሆይ ወደ ፍጻሜ ይገሰግሳል። ዛሬ በመንፈስ ቅዱስ መነካት፣ መነካት ይሁን በኢየሱስ። ሃሌሉያ፣ ሃሌሉያ። የታፈነ የታፈነ ጸጋ፣ የተዳፈነ ጸጋ ዛሬ በኢየሱስ ስም ይቀስቀስ። ሃሌሉያ።
ደስታን ይሞላል፣ ይባርካል፣ ሕዝቡን በእጆቹ ይዳስሳል። የተራበች ነፍስ ትጠግባለች፣ ያዘነችውን ትጽናናለች። ደስታን ይሞላል፣ ይባርካል፣ ሕዝቡን በእጆቹ ይዳስሳል። የተራበች ነፍስ ትጠግባለች፣ ያዘነችው ደስ የሚያሰኝ፣ ደስ የሚያሰኝ ምን እሻለው በዓይኖች ታይቻለው፣ ምን እሻለው በጆሮ ሰምቻለው፣ ምን እሻለው በእጆች ተይዣለው፣ ምን እሻለው በፊት ከብሬ። ምን እሻለው? ምን እሻለው? ኦ፣ ምን እሻለው? በጆሮ ሰምቻለሁ። ምን እሻለው? በእጆች ተይዣለሁ። ምን እሻለው? በፊት ከብሬ። እስቲ ምን እሻለው በሉት። ምን እሻለው? በዓይኖች ታይቻለሁ። ምን እሻለው? በጆሮ ተሰምቻለሁ። ምን እሻለው? በእጆች ተይዣለሁ። ምን እሻለው? በፊት። ስለዚህ እግዚአብሔር ደስ የሚያሰኝ፣ ኦ፣ የሚያረሰርስ፣ የሚያረሰርስ፣ ደስ የሚያሰኝ፣ አዎን፣ አዎ። እስቲ ምን እሻለሁ በሉ፣ ምን እሻለሁ? በዓይኖች ታይቻለሁ። ምን እሻለሁ? በጆሮ ሰምቻለሁ። ምን እሻለሁ? በእጆች ተይዣለሁ። ምን እሻለሁ? በፊት ኢየሱስ፣ ኢየሱስ፣ ጌታዬ፣ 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 ኢየሱስ፣ ጌታዬ፣ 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 ያሎራ ስሪያ አምላኬ፣ አዎን፣ አዎ፣ ምን እሻለሁ? ይባርካል፣ ሕዝቡን በእጆቹ ይዳስሳል። የተራበች ነፍስ ትጠግባለች፣ ያዘነችውን ደስታን ይሞላል፣ ይባርካል፣ ሕዝቡን በእጆቹ ይዳስሳል። የተራበች ነፍስ ትጠግባለች። ያሎራ በረበስ አዶር ዳንያሌ ቢያናዬ። እስቲ እጅ ለእጅ ተያይዘን እንጸልያለን። አኖራ ላፍሬ ያሎራ ማንያስ አውኖና ይሌራን ያሌ ያው ያሴ ያላረባይ አፍሌራ ላፕሬንታ ቬሪያ ቦረስያለ ያሎስ ማንቶባናዬ ያቦርስ ሬልቫና ብሬላ ቬሪያሎ ራዲያሎ ሰመንታ ቬሪያ። እጅ ለእጅ ተያያዙና ጸልዩ፣ እስቲ ጸልዩ ወዳጆቼ። አኖራ ባዲያኖስ ሌራዳ ባዲያቴ ያዶረሰያ። ይመልሰን ወደ ጥንቱ፣ ይመልሰን ወደ መጀመሪያችን፣ ይመልሰን ወደዛ ረሃብ፣ ይመልሰን ወደዛ ጥማት፣ ይመልሰን ወደዛ ፍለጋ። ክሬል ቫዳንያ ሳባንቶባ አልቬሪያሎ ሰመንታባ። የምድር ቆይታችን ጠቃሚ እንዲሆን፣ የምድር ቆይታችን ለሌሎች የሚተርፍ እንዲሆን ይመልሰን ወደ ጥንቱ፣ ወደ መጀመሪያው፣ ይመልሰን ወደ ሙላት፣ ይመልሰን ወደዛ ረሃብና ጥማት። ቬሎር ሀዲያሳ። ድምፃችሁን አውጡና ጸልዩ እስቲ ወዳጆች፣ ድምፃችሁን አውጡና ጸልዩ። ቬላስ ፋካታ ቬሪያ።
የእሳት ጉባኤ ይሁን። ይሄ ጉባኤ የኃያላን ጉባኤ ይሁን። ይሄ ጉባኤ የነቢያት ጉባኤ ይሁን። ሴፕራዳ ቬናንታ ሬላ ቪዲያ ሰራሃ ጀንታ ቤሪያት አሊብሬዳስ ማጋንታ ባሮሲያታ ሊርታላ ብረሃዳስያታ። ጸልዩ፣ ጸልዩ ወዳጆች፣ ጸልዩ። ዛቶኮቶ ቬኒያንታ። መበጣጠስ ያለበት ነገር በጌታ በኢየሱስ ስም የተበጣጠሰ ይሆን። በጌታ በኢየሱስ ስም የተበጣጠሰ ይሆን። ለእግዚአብሔር ክብር የማይሆን ነገር በኢየሱስ ስም የተበጣጠሰ ይሆን። የተበጣጠሰ ይሆን። ወደፊት እንዳንሄድ ማነቆ የሆነ፣ እንቅፋት የሆነ ነገር በኢየሱስ ስም የተበጣጠሰ የሆነ። አሜን። በኢየሱስ ስም ይበጣጠሰ። እህቴ እንድትወጣ፣ ወንድሜ እንዲወጣ፣ ወንድሜ ጠቃሚ እንዲሆን፣ እህቴ ጠቃሚ እንድትሆን የያዛቸው ነገር ሁሉ በኢየሱስ ስም የተበጣጠሰ የሆነ። አዎ። ሊላስካታቤና አርፔላ ሳታባያስ የተለያየ ስም የተሰጠው አምላክ እግዚአብሔር ሆይ፣ ባየህልን ባሰብክልን ሙላት ልክ እንዳንንቀሳቀስ ያደረገ በኢየሱስ ስም ይበጣጠሰ። በኢየሱስ ስም ይበጣጠስ። በኢየሱስ ስም ይበጣጠስ። ይህንን ህብረት በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለሙላት፣ ለኃይል፣ ለክብር ዳሎር ታኬስ ማንታባ አሊርጀሪያስ ማጋንቶባ ዛሬ በኢየሱስ ስም መለቀቅ ይሆን። ለወንጌል መለቀቅ ይሆን። ለእግዚአብሔር ስራ መለቀቅ ይሆን። በሁሉም አቅጣጫ መለቀቅ ይሆን። እጸልያለሁ ወዳጆቼ፣ እግዚአብሔር ከተናገራችሁ ነገር ጋር የምትገናኙበት ቀን ይሁንላችሁ። እግዚአብሔር ካላችሁ ነገር ጋር የምትገናኙበት ቀን ይሁንላችሁ። ዘላታማያ ዘላቲያቦስ ማጋንቶባ። እግዚአብሔር ለሳሙኤል እንደዚህ አለው፣ ነገ ሰው እልክልሃለሁ አለው። የሚሄደው ሰው የሚሄድበትን ዓላማ አያውቅም። ነገር ግን እግዚአብሔር አስቀድሞ ወስኖ የሕዝቡን ጩኸትና ልመና ሰምቶ ያንን ሰው በምክንያት ወደዚህ ነቢይ ላከው። ታውቃላችሁ፣ ሳኦል ወደ ሳሙኤል በደረሰ ጊዜ ለአንተ የተቀመጠ ዕድል ፈንታ አለ አለው። መምጣቱን ያውቅ ነበረ፣ የእግዚአብሔር ዓላማ ስለነበረ። ወዳጆቼ፣ ሳሙኤል ጋር ተገናኝቶ ከተመለሰ በኋላ በመንገድ ላይ የነቢያትን ጉባኤ ሲያገኝ ያ ሰው እንደሌላ ሰው ሆነ። በትውልዱ በታሪኩ የሌለን ነገር አደረገ። ቀኑን ሙሉ ትንቢት ሲናገር ዋለ። ማወራው በብሉይ ኪዳን ያለ ነው ይሄ። እናንተ በአዲስ ኪዳን ያላችሁ፣ እግዚአብሔር የጠራችሁ፣ ሰራተኞች ያደረጋችሁ፣ በውስጣችሁ እግዚአብሔር የከበረ ነገር ያስቀመጠ እናንተ ወዳጆቼ የምትነሱበት ጊዜ ነው። የምትወጡበት ጊዜ ነው። እግዚአብሔር ካላችሁ ነገር ጋር የምትገናኙበት ጊዜ ነው። ዛሉራታያ ቤላስ ማጋንታ ቤልታ ቤላስ ቲያራት። ወንድሜ፣ እግዚአብሔር ካለ፣ በጓዳ ከሰማኸው፣ በልብ መጥቶ ከነገረህ ነገር ጋር የምትገናኝበት ጊዜ ነው። የጌታ መንፈስ ይናገረኛል። ወደዛ ኃይል፣ ወደዛ ሙላት፣ ወደዛ በረከት ላስገባ ወድጃለሁ፣ ጊዜ አምጥቻለሁ በልልኝ ይለኛል አንድ ሰው። ታሎስ ማጋንታቬልት አብሬላስ ፌራር። ኦ ወዳጆቼ፣ ይሄ የእግዚአብሔር ጊዜ ነው። ይሄ የእኛ ጊዜ ነው። እግዚአብሔር ከኛ ጋር የሚወጣበት ጊዜ ነው። እግዚአብሔር ከኛ ጋር የሚሰራበት ጊዜ ነው። ታሎስ ፌራቬንታ ዴላስ ማጋንቶባ። በተለያየ ተስፋ መቁረጥ እንደ ጌዲዮን እግዚአብሔር እንደገና ከእናንተ ጋር ይወጣል። የአባቶቻችን አምላክ እግዚአብሔር ከእኛ ጋር ይወጣል፣ ስራን ይሰራል። እግዚአብሔር የተባረከ የሆነ።